እና ባከበረን ደግሞም ባፈቀረን በሰላማችን ራስ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ? ምሳ እንዳልበላችሁ አውቃለሁ፣ ግን እንደምን ዋላችሁ? እራት ጋብዛችኋለሁ። እንደምን ዋላችሁ? ቸርነቱን ምሕረቱን ይቅርታውን ያበዛልን፣ ኃጢአት በደላችንን በምሕረቱ የከደነልን ከባቴ አበሳ የድንግል ማርያም ልጅ አማኑኤል እርቃናችንን ነውራችንን ሸፍኖ ድጋሚ በፊቱ ስላቆመን፣ በምሕረቱ አደባባይ ይቅር ሊለን ስለጠራን አማኑኤል አምላካችን ስሙ የተመሰገነ ይሁን። ለቃል ርደት ለሥጋ ምርገት መሰላል የሆነች የአዲስ ኪዳን ኪሩብ ከሰማይ የረቀቀች ዳግሚት ሰማይ፣ በቀደመ ልመኗ ፍጥረት የምታስምር አዛኝ፣ የጻድቃን ወዳጅ የኃጥአን አማላጅ እናታችን፣ አማላጃችን፣ መመኪያችን፣ በረሃብ ዘመን በልተን የጠገብንባት መሶባችን ድንግል ማርያም፣ በጥማት ዘመን ጠጥተን የረካንባት ጽዋችን ድንግል ማርያም፣ ልብሳችንም ጉርሳችንም ድንግል ማርያም፣ ዘመዳችንም ወገናችንም ድንግል ማርያም፣ ድብቅ ጸሎታችንን የሰማችልን፣ ከጉድ ያወጣችን፣ ጓዳችንን የሞላችልን፣ ባለቀስን ጊዜ ያባበለችን፣ እንባችን የጠረገችልን የኢየሱስ እናት የእኛም እናት አዛኝቱ ወለላይቱ ኪዳነ ምሕረት እናታችን ክብር ይግባት፣ ስሟ የተመሰገነ ይሁን። የቅዱሳን መላእክት፣ የጻድቃን፣ የሰማዕታት፣ የአበው ደናግል መነኮሳት አባቶቻችን ጸጋ በረከታቸው፣ ስለ ኢየሱስ ስትል አንገቷን የሰጠች ታላቋ ሰማዕት ቅድስት አርሴማም በረከቷ በሁላችን ላይ ይደር። ከቅድስት አርሴማም ጋር ሰማዕትነታቸውን የፈጸሙ የ27 ደናግል እናቶች በረከት በሁላችን ላይ ለዘላለሙ ጸንቶ ይኖር። ሊቃውንት ላእምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን፣ የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ የሚረባንንና የሚጠቅመንን የሚያስተምረን እግዚአብሔር ማን ያውቃል ዛሬ በዚህ ጉባኤ የማን ጥያቄ እንደሚመለስ? የዘመናት ጥያቄን የሚመልሰው አማኑኤል፣ የተዘበራረቁትን የኑሯችን ጉዳይ የሚሰበስብልን አማኑኤል፣ እንደ ሰው የነገርነውን አይደለም፣ እምቅድመ ሕሊና ኩሎ የአምር፣ ከሐሳብ አስቀድሞ የሚያውቀው አማኑኤል መድኃኔ ዓለም ኢየሱስ ክርስቶስ ስልጣን ያልመለሰላችሁን፣ ገንዘብ ያልመለሰላችሁን፣ ወገን ዘመድ አዝማድ ያልመለሰላችሁን ጥያቄ መድኃኔ ዓለም በቃሉ ይመልስላችሁ። የተዘበራረቁትን የኑሯችሁን ጉዳይ ይሰብስብላችሁ። መድኃኔ ዓለም ዛሬ ቋጠሯችሁን ይፍታላችሁ። አርዑት ሠናይ ወጾር ቀሊል ውእቱ ኢየሱስ ክርስቶስ። እሱ ቀላል ሸክም የለዘበ ቀንበር ነውና ከትከሻችሁ ላይ ያለውን ግዙፍ ተራራ፣ ያጎበጣችሁን፣ ቀና ብላችሁ እንዳትሄዱ የከለከላችሁን፣ ያስለቀሳችሁን፣ በር ዘግቶ ያስነባችሁን ጉዳይ መድኃኔ ዓለም ዛሬ ከትከሻችሁ ላይ ያንከባልላችሁ። የሁሉ ነገር መክፈቻ ያለው መድኃኔ ዓለም፣ ሁሉን ማስተካከል የሚችለው መድኃኔ ዓለም፣ ሁሉን መመለስ፣ የሁሉን ጥያቄ መመለስ የሚችለው መድኃኔ ዓለም ዛሬ የእያንዳንዳችንን ድብቅ ጸሎት ይስማል። ለእናት ያልነገርናት፣ ለአባት ያልነገርነው፣ የቅርቤ ነው ካልነው የሸሸግነውን፣ በር ዘግተን የምናለቅስበትን፣ ሲመሽ መኝታችንን በእንባ የምናረስበትን ጉዳይ ማን ያውቃል? እኔና እግዚአብሔር፣ እናንተና እግዚአብሔር ብቻ የምታውቁት ነገር አለ። ለብሳችሁ ስለታያችሁ ብቻ ሰዎች ያልጎደላችሁ፣ ሁሉ የሞላላችሁ እየመሰላቸው፣ አንዳንዶች ችግራችሁን ሳይረዱ ቀርተው ማለዳ በራችሁን እያንኳኩ ሳንቲም ሊበደሯችሁ ይመጣሉ። ደሞዛችሁ ከልደታ እስከ ኪዳነ ምሕረት አልደርስ ብሏችሁ በኑሮ ውጣ ውረድ ውስጥ የምትሰቃዩ፣ ልጆች ማሳደግ ደግሞ ማስተማር ከብዷችሁ ጥሩ ኑሮን ሳይሆን ጥሩ ሞት እየተመኛችሁ በተስፋ መቁረጥ ውስጥ ያላችሁ አላችሁ። ማን ያያችኋል?
ጨለማ ማይሸፍነው አማኑኤል ያያችኋል። ዛሬ ወደ ቤታችሁ እግዚአብሔር ይመልከት። ወደምታነቡበት ትዳራችሁ የመረጣችሁት ኑሮ ደም እንባ የሚያስለቅሳችሁ አላችሁ። እግዚአብሔር እንባን ከጉንጮቻችሁ ላይ ያብሳል። እግዚአብሔር የዘመናት ጥያቄን በቅጽበት ይመልሳል። የዓለምን ታሪክ የለወጠው ኢየሱስ ክርስቶስ ማን አልኳችሁ? በመድኃኔዓለም ኢየሱስ ክርስቶስ በሉ። ተኳርፈናል። እናንተ እንዳታወሩኝ፣ እናንተ ወንድሞቼ እስቲ በሉ ኢየሱስ ክርስቶስ በሉ። እናንተም እንዳታናግሩኝ ሰንበት ተማሪዎች በሉ። እናንተ ጋርም ተኳረፍ ያለው ሊቃውንቱ ግን እንዴት በአማረ ቃል እንደሚነግሩኝ ወደ ጀርባ ልዙ። እግዚአብሔር ከሁላችን ጋር ይሁን። አንድ ነገር አስቸግራችኋለሁ። እሺ፣ ትምህርቴ ላይ ሳልገባ ማለት መጥራት ያለባቸው እግዚአብሔር ስመ እግዚአብሔር ካለ ጥሩ። እሺ፣ የእግዚአብሔር ስም ሲጠራ በተስፋ መቁረጥ ውስጥ ያለው ሁሉ ተስፋው ይለመልማል። የማን ስም ሲጠራ? ክፉ መናፍስት ካሉ ለቀውን ይሄዳሉ። የያዘንን ነገር ይለቅልናል። የቋጠረብንን ነገር ሁሉ ይፈታልናል። ለምን ካላችሁ ሁሉ የሚፈታበት ስም ኢየሱስ የሚለው ስም ነው። ልብ አድርጉና ስሙኝ። ሁሉ የሚፈታበት ስም ማን የሚለው ስም ነው? የዓለም ታሪክ የተለወጠበት ስም ኢየሱስ የሚለው ስም ነው። የኔና የእናንተ ታሪክ የተለወጠበት ስም ኢየሱስ የሚለው ስም ነው። ያቆመን ስም፣ የደገፈን ስም፣ የተማመንበት ስም፣ የምንመካበት ስም፣ የምንመረጎዝበት ስም፣ ከጠላት ያመለጥንበት ጋሻችን፣ የቤታችን ድምቀት፣ ዋልታና መሰረታችን ማን ነው? የዚህ ቤት ራስ ነው ኢየሱስ። ደግሞ ለቤተ ክርስቲያን አካሏ ነው ኢየሱስ። እሱ የሌለበት ሕይወት ጨለማ ነው። እሱ የሌለበት ነገር አይሰምርም ወገኖቼ። ስለዚህ ሁሉ ነገር እንዲሰምርላችሁ ይህን ጣፋጭ የሆነ ስሙን ትጠራላችሁ፣ ትታዘዛላችሁ። እስቲ አሁን እሺ፣ እኔ በአማርኛ ማሰመው ከሆነ ሌላም ቋንቋ አወራለሁ። እሺ፣ እኔ ቋንቋ ችግር የለብኝም። ብዙ ቋንቋ ነው የማወራው። ማትሰሙ ከሆነ እኛ አማርኛ አይደለም የምንሰማው ይሄንን ቋንቋ ነው በሉ፣ ችግር የለም። እሺ፣ እግዚአብሔር ከሁላችን ጋር ይሁን። ክርስትና በየበዓላት ጊዜ ለብሰን ኋላ ሳጥን የምንቆልፍበት የክት ልብስ አይደለም። ሁልጊዜ የምናጌጥበት የሕይወት ልብሳችን ነው። ክርስትና ለተወሰነ ጊዜ ብቻ ተጠቅመን የምናዳፍነው እሳት ሳይሆን ሁልጊዜ በሕይወታችን የሚቀጣጠል የሕይወት እሳት ነው። ክርስትና ከዳኑ በኋላ የሚሞቱት ሞት ሳይሆን ከሞት በኋላ የሚኖሩበት ሕይወት ነው። እግዚአብሔር ክርስቲያኖች ያደርገን። አሜን በሉ። የልጅ ምርቃት አይደርስም ብላችሁ ነው አይደል? አሜን ማትሉት? አሜን በሉ እስቲ። የትምህርታችን ርዕስ የታመነ ምስክር አይዋሽም የሚል ይሆናል። ቃሉን እናንተ ቤታችሁ ገብታችሁ እንድታነቡት በውስጣችሁ እንዲሰርጽ አብራችሁ ከኔ ጋር ትጠራላችሁ። የታመነ ምስክር በሉ አይዋሽም። እስቲ ወንዶች ብቻ በሉልኝ። እናንተ ቀጥሉ። እሺ፣ ለመጨረሻ ጊዜ አብረን እንጠራለን። የታመነ ምስክር ምን አይልም? ታማኞቹን ያደርገ። ለትዳራችሁ ታማኝ ሆኖ፣ ለመስሪያ ቤታችሁ ታማኝ ሆኖ፣ ለሾማችሁ ሰዎች ታማኝ ሆኖ ዛሬ በዚህ ጉባኤ ላይ የታመኑ ምስክሮች ያገኙትን ክብርና ጸጋ እናያለን። እግዚአብሔር የታማኞቹን የቅዱሳንን በረከት በሁላችን ላይ ያደርግልን። ምስክር ማለት አማርኛውን ወደ ግዕዝ ከመለስን ሰማዕት፣ ሰማዕት ማለት ምስክር ማለት ነው። ሰማ የሚለው የግዕዝ ግስ ምስክር የሚል ትርጉምን ይሰጠናል። እንደውም አለቃ ኪዳነ ወልድ ክፍሌ በመጽሐፈ ሰዋስው ወግስ ላይ በመዝገበ ቃላታቸው ላይ ሰማዕት ሰማ ከሚለው የግዕዝ ቃል የተወሰደ ሲሆን ትርጉሙ ያየውን የሰማውን መመስከር መቻል ነው ብለው ይገልጹታል። ያየውን የሰማውን ምን ማለት መመስከር ሰማዕት ያስብላል ማለት ነው። እግዚአብሔር አምላካችን በዚህ የትምህርት ክፍል ውስጥ የጸኑትን ክርስቲያኖች እያሰብን በእምነታችን ጠንካራ እንድንሆንና በእምነታችን እንድንጸና ጌታ መንፈስ ቅዱስ ያሳስበናል። ሰማዕትነት በሃይማኖታዊ ትርጉሙ ስንመለከተው ደግሞ ስለ እግዚአብሔር፣ ስለ ቅድስት ቤተ ክርስቲያን፣ ስለ ሃይማኖታቸው በእውነት በመመስከራቸው ጀርባቸውን ለግርፋት፣ ሰውነታቸውን ለመከራ፣ ጎናቸውን ለጦር በእሳት በስለት እየተወረወሩ ክርስቶስ ስለሚለው ስም መከራ የተቀበሉ፣ በማያምኑ በአላውያን ነገሥታት ፊት ለፊት በሞት ተወራርደው ይሄንን ስም ከፍ አድርገው ያሳዩ፣ የመሰከሩ፣ ሞት ያላስደነገጣቸው፣ ዓለም ያላስፈራቻቸው፣ ዓለም ያልተገባቻቸው፣ ሁሉ እያላቸው የሁሉ ባለቤት ክርስቶስን ያስበለጡ ቅዱሳን ሰማዕታት እንላቸዋለን። በረከታቸው በሁላችን ላይ ይደር። እንግዲህ ሰማዕታት ስለምንድን ነው የመሰከሩት? ማንን ነው የመሰከሩት የሚለውን ስንመለከት የመሰከሩት የኢየሱስ ክርስቶስን አባትነት፣ አምላክነት፣ ጌትነቱን፣ ኤልሻዳይነቱን፣ ሁሉን ቻይነቱን፣ ከሃሊነቱን በአላውያን ነገሥታት ፊት ለፊት ያውም ክርስቶስ ኢየሱስ አምላክ ነው፣ ጌታ ነው፣ በሰማይና በምድር የሚመለክ እሱ ነው ብሎ ክርስቶስን ሲያመልክ ወይንም ደግሞ በኢየሱስ ክርስቶስ ስም የተሰበሰቡ ሰዎች ሁሉ ወደ ግዞት ቤት፣ ወደ እስር ቤት ይጣሉ ነበረ። አንድ ሰው የኢየሱስ ክርስቶስን ስም በገበያ መካከል ቢጠራ ግርፋት ይጠብቀው ነበረ። ዛሬ አሁን በዚህ ስም መከራ ተቀበል ቢባል ፈቃደኛ የሚሆን ሰው አለ ወይ? አሁን ስለዚህ ስምስ መከራ ለመቀበል እኛ አገልጋዮቹ ዝግጁ ነን ወይ? ቅዱሳን ሰማዕታት መከራ የተቀበሉበት ስም፣ አንገታቸውን ለሰይፍ ጎናቸውን ለጦር ለስለት የሰጡበት ስም ነው እና ቅዱሳን ሰማዕታት የኢየሱስ ክርስቶስን እግዚአ አጋዕዝት የጌቶች ጌታ ነው፣ ወንጉሠ ነገሥት የነገሥታት ሁሉ ንጉሥ ነው፣ አምላከ አማልክት የአማልክት ሁሉ አምላክ ነው። ከሰማይ በታች በሰማይም በምድርም ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ ይስገድ ተብሏል። ስለዚህ በብሉይ ኪዳን አስቀድሞ እግዚአብሔር ለሙሴ አነ ውእቱ እግዚአብሔር አምላክከ ኢታምልክ ባዕደ አምላክ ዘእንበሌየ፣ እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌሎች አማልክትን ምን አትበል አታምልክ ይላልና ከኢየሱስ ክርስቶስ ውጭ የምናመልከው የለም። ሞት ከሆነ አንዴ አይደለም 10 ጊዜ እንሞታለን። ክርስቶስን አምነን እንሞታለን እንጂ ክደነው አንሞትም ብለው በነፍሳቸው ተወራርደው የመሰከሩ ቅዱሳን ሰማዕታት አሉ። ከሦስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ ለኩነተ ሥጋ መጥቶ ከውድቀታችን አንስቶናል። እሱ እርቃን ተሰቅሎ እኛን ክብር አልብሶናል፣ ጸጋ አልብሶናል። መራራውን የሆነ ሞት ለሱ ወስዶ ሕይወት ሰጥቶናል። ከጨለማ ወደ ብርሃን፣ ከአሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት የመለሰን ኢየሱስ ክርስቶስ ነው። ያዳነን ክርስቶስ ነው። ያዳነንን ጌታ እየመሰከርን ብንሞት ለእኛ ክብር ነው ብለው ሞት እንኳን ቢፈረድባቸው አስፈሪው ሞት ፊት ለፊት ክርስቶስን የሰበኩ የታመኑ ሰማዕታት እንላቸዋለን። የትምህርታችን ርዕስ የታመነ ምስክር ምን አይልም? ድገሙና ንገሩ። ምን አይልም? ምን አይልም? አይዋሽም። ቅዱሳን ሰማዕታት ሁሉም በአንድ አይነት ሞት አይደለም፣ ወይም ደግሞ በአንድ አይነት ስቃይና መከራ አይደለም ነፍሳቸውን ለክርስቶስ የሰጡት። ሊቁ ቅዱስ ኤፍሬም በሐሙስ ውዳሴ ማርያም ላይ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ ክርስቶስ አፈሰሱ፣ ስለ መንግሥተ ሰማያት መራራ የሆነ ሞትን ምን አሉ? ታገሱ። ሞት መራራ እኮ ነው አይደለ? አሁን እኛ መከራ ቢመጣብን ከክርስትናችን ፈቀቅ የሚያደርገን ማኅተማችሁን በጥሱ የሚል ቢመጣ ከመሞት መሰንበት አንልም ይሆን? ይሄ ቀን እኮ የጊዜ ያልፋል ብለን ማኅተማችን ለጊዜው አንበጥሰውም ይሆን? ወገኖች፣ ሞትን ምርጫ የሚያደርጋል የለም። ግን ኢየሱስ ክርስቶስ ምርጫ የሌለው ምርጫ ነው። እስቲ በሉ እናንተ ኢየሱስ ክርስቶስ በሉ። ምርጫ የሌለው ምንድን ነው? ምን የሌለው? ምን የሌለው? ምርጫ አላችሁ እንዴ? ሌላ አማራጭ አላችሁ? ከሱ ውጭ ልናመልጥ የምንችልበት ማምለጫ አለን ወይ? የለንም። እና ቅዱሳን ሰማዕታት በልዩ ልዩ አጠራር ነው የተጠሩት። የመጀመሪያዎቹ በድንጋይ የተቀጠቀጡ ሰማዕታት አሉ። በምን የተቀጠቀጡ? እነ አቤል፣ እነ ናቡቴን፣ እነ ቅዱስ ኤርምያስን ማየት እንችላለን። ካለን ጊዜ ሰዓት አኳያ የመጀመሪያው የአዲስ ኪዳን ሰማዕት የሆነው ሊቀ ሰማዕታት ሊቀ ዲያቆናት ቅዱስ እስጢፋኖስ ነው። በረከቱ ይደርብን። ቅዱስ እስጢፋኖስ ኢየሱስ ስለሚለው ስም መከራ የተቀበለ የመጀመሪያው የአዲስ ኪዳን ሰማዕት ነው። በሃይማኖት ድርድር የማያውቅ፣ ለክርስቶስ አንገቱን የሰጠ፣ በጣም የሚገርማችሁ ደግሞ ወጣትነቱን ምንነቱን ከዓለም ለመረጠው ጌታ የሰጠ፣ ነገስታት ያላስደነገጡት፣ በአላውያን ነገስታት ዛቻና ፉከራ ያልፈራ፣ በድንጋይ ሊወግሩት ከከተማ ውጪ ሲያወጡት ይገርመኛል። እኔ ቅዱስ እስጢፋኖስ ወመልአ መንፈስ ቅዱስ ላዕለ እስጢፋኖስ፣ በእስጢፋኖስ ላይ መንፈስ ቅዱስ ሞላበት ይላል። እስጢፋኖስ ሊወገር ነው። ስለ ክርስቶስ መከራ ሊቀበል ድንጋይ የያዙ ወጋሪዎች ቀርበው በዙሪያው ከበዋል። እስጢፋኖስ ድንጋዩን አይመለከትም፣ ወጋሪዎቹንም አያይም። ገዳይ መካከል ቆሞ ኢየሱስ ክርስቶስን ይጣራ ነበረ። ዛሬ በዙሪያችን የከበቡንን ካየን ሰላም አይሰጡንም። ሞታችንን የሚጠብቁ አሉ፣ ውርደታችንን የሚጠብቁ አሉ። የእኛ ጌታ ክርስቶስ ግን ውርደታችንን ለሚጠብቁ ክብራችንን ያሳያቸዋል። መሞታችንን ለሚጠብቁ ለሚጠባበቁ፣ ውርደታችሁን ለሚጠብቁ አቁሞ እናንተን ያሳያቸዋል ለጠላት። አንዳንድ ጊዜ እግዚአብሔር በሕይወታችን ከሚሰራልን ታላቅ ስራ የተነሳ ጠላቶቻችን እጃቸውን ባፋቸው እየጫኑ ምንድን ነው፣ እንዴት ነው፣ ከየት ነው እያሉ ጥያቄ ይጠይቃሉ። ለጥያቄያቸው መልሱ ራሱ ክርስቶስ ነው። የአንቺ የኑሮሽ መሰረት ክርስቶስ ነው። ዛሬ የምትኖሪበት ቤት የክርስቶስ ነው። ዛሬ ያለንበት፣ ዛሬ የተያዘው በእጃችን ላይ ያለው ነገር ሁሉ የማን ነው ወገኖቼ? ከራሳችን ያገኘነው አይደለም፣ ከማን የተቀበልነው ነው። በቃ ጠላት ሲናገር መልሳችን ክርስቶስ ነው። እና ቅዱስ እስጢፋኖስ ተንበርክኳል፣ ወደ ሰማይ ያያል። መንፈስ ቅዱስ ግን በእስጢፋኖስ ላይ መላበት ይላል። ማን አልኳችሁ? መጽንዒ የሆነው የሚያጸናው መንፈስ ቅዱስ እኛንም በሃይማኖት ያጽናል። ናዛዚ ነው መንፈስ ቅዱስ፣ የሚያረጋጋ ነው። ልቡ እንዳይሸበር፣ ሞት ፈርዶ ክርስቶስን ክዶ ወደ ኋላ እንዳይመለስ የሚያጸና የሚያረጋጋ ነው። ናዛዚ ነው። ከሳቲ ነው፣ ምስጢር የሚገልጥ ነው። አዎ ገለጠለት እኮ መንፈስ ቅዱስ። እስቲ ከሳቲ ነው በሉ፣ ምስጢር ገላጭ ነው በሉ። ተንበርክኮ ወደ ሰማይ ሲሄድ ይሄ ሰማይ የተዘጋ ነው አይደል? እግዚአብሔር ደግሞ ለቅዱሳኑ የተዘጋውን ነገር መክፈት ያውቅበታል። ዛሬም የተዘጋባችሁን ይክፈትላችሁ። ወደ ሰማይ አየ፣ ወደ ጸረ ሰማይ፣ ወደ ሰማይ ተመለከተ። ወይቤ ርኢኩ ወልድ ይነብር በየማነ አቡሁ። አያችሁ፣ ወደ ሰማይ ሲመለከት ርእዮ ሰማይ፣ ሰማይ ተከፈተለት። ምን አለት? ለቅዱስ እስጢፋኖስ የተከፈተው ሰማይ ለእናንተ የተዘጋባችሁን የኑሮ በር ይክፈትላችሁ። እና ቅዱስ እስጢፋኖስ ሰማይ ሲከፈት የሚሞትለትን ጌታ፣ በፍቅር የሚወገርለትን ጌታ፣ ቀይ አበባውን ሰጥቶ ፍቅሩን የገለጠለትን አይደለም፣ ቀይ ደሙን ሰጥቶ በነፍሱ ተወራርዶ በመስቀል እንደ ብራና ተወጥሮ የሞትን መውጊያ የሰበረለትን፣ ከአብ ከመንፈስ ቅዱስ ጋር የሚተካከለውን የባህሪ አምላክ የሆነውን ኢየሱስ ክርስቶስን በአብ ዕሪና ከአብ ጋር የሚተካከል በአባቱ ቀኝ ላይ ተቀምጦ ክርስቶስን በሰማይ አየው ይላል። ክብር ለመድኃኔዓለም ይሁን። በሰማይ ተመለከተው ኢየሱስን እና እሱን ካዩማ ሞት መቼ ያስፈራል ወገኖቼ። ክርስቶስን ሲያይ ሌላ ሰላም፣ ሌላ ጥንካሬ፣ መንፈስ ቅዱስ መስተፍሥሒ ነው፣ የሚያስደስት ነው ወገኖቼ። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ እኮ በመልእክቱ ምን አለ? በጌታ ምን ይበላችኋል? ንገሩኝ እንጂ። ዛሬ ለምን ይመስላችኋል በያዛችሁት ሰዓት የማትደሰቱት፣ በያዛችሁት ቤት የማትደሰቱት፣ በሰበሰባችሁት ልክ የማትደሰቱት ለምን ይመስላችኋል? ደስታችን የተያዘው በማን እጅ ስለሆነ ነው? የደስታችን ምንጩ ማን ስለሆነ ነው? ክርስቶስ ነው። እና ምን አለ? መንፈስ ቅዱስ ከሳቲ ነው። መንፈስ ቅዱስ መስተፍሥሒ ነው፣ የሚያስደስት። ሞቱን ረሳው፣ መከራውን ረሳው። ድንጋይ እንዳለበት አናቱን ገምሰው ደሙን አፍስሰው እንደሚገሉት ረሳ።
ሰማይ እያየ ያለው የሚሞትለትን ጌታ ነው። በሰማይ ደግሞ የሚሰጠውን ክብር የሰማዕትነት አክሊል እንደሚቀዳጅ ቀድሞውኑ ክርስቶስ ለወዳጆቹ ያዘጋጃት ዓይን ያላያት ጆሮ ያልሰማት በሰው ልብ ያልታሰበች ሰማያዊ ሀገርና መንግሥት ደግሞ የሰማዕትነት አክሊልና ነጭ ካባ በሰማይ ተዘጋጅቶለታል። ማየት ጀመራ ክርስቶስን በሰማይ። ማንን አልኳችሁ? ዛሬ አላሳያላችሁን ጨለማ ክርስቶስ ይግለጥላችሁ። አየ በቃ። ከዛስ ድንጋያቸውን እያነሱ እስጢፋኖስን አናቱን ገምሰው ደሙን አፍስሰው መቀጥቀጥ ሲጀምሩ ቅዱስ እስጢፋኖስ ከአምላኩ የተማረውን ከክርስቶስ የተማረውን ራሱ የክብር ባለቤት በዘመነ ስጋዌው እንዲህ ብሎ አስተምሯል። ተመሃሩ እምኔ እስመ የዋህ ወትሑት ልቤ፣ ከኔ ተማሩ አለ። ከኔ ምን በሉ? እኔ አሁን በቃል ነው የምሰብካችሁ እንጂ በሕይወት አላስተምራችሁም፣ እንዳታዩኝ። እሺ የሰማችሁኝ አይደል? አዎ፣ ክርስቶስ ደግሞ የሚያወራለትን ሳይሆን የሚኖርለትን ነው የሚፈልገው። እና ከእኔ ተማሩ፣ እኔ የዋህ ነኝ በልቤም ደግሞ ትሑት ነኝ ብሏል ጌታና የሚገርም የሚደንቀው ስለ ገዳዮቹ መጸለይ ጀመረ። ወገኖቼ ክርስትና ማለት ይሄ ነው። ዛሬ ያልታደሉ የገሌን ነገር አሳየኝ እያሉ የሚጸልዩ እኮ አሉ። ገብርኤል ደጅ አልደርስም የገሌን ነገር ካላሳየኝ የሚሉ ቂም በቀላቸው እስከ መቃብር የሆነባቸው ሰዎች አሉ። መቃብር ላይ አትቁም አትድረስ የሚሉ ከሁለት አንዱ ቀድሞ በሞት የሄደ ቀን አንዱ የሚያለቅሰው ለቅሶ እኮ እንሰማለን ቆመን። ወንድሜ ይቅር በለኝ፣ ወንድሜ ማረኝ፣ እህቴ ማረኝ ይባላል። ካለፈ በኋላ ማረኝ የለም ወገን። በሕይወት እያለ ነው ወንድምን ይቅርታ ማለት መስጠት። የትኛውም ነገር ልትበደል ትችላለህ። ብዙ ግፍ ሊደርስብህ ይችላል። እግዚአብሔር ግን ይቅር እንዲላችሁ ምን በሉ? ምን እንዲለን? ምን እንዲለን? እሷ እኮ በድላኛለች፣ እረ የገሌ ነገር ብሎ የሚንገሸገሹ አሉ። ከክርስቶስ ይቅርታ ለማድረግ ዛሬ አንተ ለእህትህ ይቅርታ አድርግላት። እናትህን ያኮረፍክ፣ አባትህን ያኮረፍክ፣ አላቅልሽም እጭ እያልክ ከቤት የምትወጣ አለ። አይቀበለውም መድኃኔዓለም። እግዚአብሔር የተሰበረ መንፈስ ነው የሚወደው። የሰማችሁኝ ነው አይደል? አዎ፣ ትሕትና አንገት መሰበር የሚመስለው ሰው አለ። የልብ መሰበር ነው ወገኖች። ከልብ የሆነን ስብራት ሥላሴ ያርግልን። እና ቅዱስ እስጢፋኖስ እንዲህ ባለ መከራ ስለ ክርስቶስ መስክሮ ሰማዕትነቱን ፈጸመ። የሚገርመው ይሄ ብቻ አይደለም። የቅዱስ እስጢፋኖስ ታቦቱ ባለበት ቤተ ክርስቲያኑ በተሰየመበት ጸበል ፈልቆ እሱ አናቱን ተቀጥቅጦ ሰማዕት እንደሆነ አእምሯቸውን ስተው፣ ምናቸውን ስተው? አእምሯቸውን ስተው በየጸበሉ የሚንከራተቱትን የቅዱስ እስጢፋኖስ ጸበል ይፈውሳል። ማይግሪን የሚባል በሽታ አናታቸው ግማሽ አናታቸውን ከፍሎ የሚያማቸው ሰዎች ዛሬ ቅዱስ እስጢፋኖስ ጸበል ባለበት መድኃኒት ሆኖን እንፈወስበታለን። እስቲ እግዚአብሔርን አመስግኑ። ሌላው አፍንጫቸውን እንዳይተነፍሱ ታፍነው የተገደሉ ሰማዕታቶች አሉ። ምናቸውን የታፈኑ አልኩኝ? ከዚህ መካከል አንደኛውን እንደው በጥቂቱ ላንሳላችሁ። ቶማስ ዘመራስ ይባላል። ማን ይባላል? እስቲ ቶማስ በሉ። ዘመራስ። በረከቱ ይደርብን። በነገስታት ፊት ለፊት ቆሞ ክርስቶስ አምላክ አይደለም ብለህ ካድ ተባለ። ማን አምላክ አይደለም ተብሎ ንገሩኝ እንጂ። ክርስቶስ ጌታ አይደለም ካድ አሉት። ንጉሥ አይደለም አምላክ አይደለም ብለህ ከካድክ በኋላ እኔ ላቆምኩት ምስልና በእጄ ለተቀረጸው ነገር ስገድ አለው። ቶማስ ዘመራስ ጌታዬን አለ አምነዋለሁ እንጂ አልክደውም አለ። እናንተ አሁን በአንድ ቃል እንድጠሩልኝ እፈልጋለሁ። ክርስቶስ በሉ ይታመናል እንጂ ምን አይልም። እናምነዋለን እንጂ ምን አንለውም። አዎ ወገኖቼ፣ ከክርስቶስ ኅብረት የወጡ እኮ ተጎሳቁለዋል። መች ደላቸው ወገኖቼ፣ መች አማረባቸው፣ ጸጋቸው ተገፎ እያየን አይደለም? ትላንት እልል ብለው መድረክ ላይ ወጡ፣ ዛሬ ቅልል ብለው አላየናቸው። እግዚአብሔር በሃይማኖት ያጽናን፣ የሁላችን መጨረሻ ያሳምርልን ወገኖቼ። እና